እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። ጌታ ይባረክ ስለ ሁሉ ነገር። ክብር ለእግዚአብሔር ይሁን። ሃሌሉያ። እንቀመጣለን፣ እንቀመጥ። ከመጽሐፍ ቅዱስ ሁለት ክፍሎች አነብላችኋለሁ። መዝሙረ ዳዊት ምዕራፍ 24 ላይ ብታወጡልኝ፣ ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። እርሱ በባሕሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማ ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራው በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክ ምሕረትን ይቀበላል። ይህቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። አጭር ጥቅስ ንባብ ክፍል ልበል አለኝ። ከኢሳይያስ ምዕራፍ 40 ላይ ብታወጡ፣ ኢሳይያስ ምዕራፍ 40 ቁጥር 3 ጀምሮ እስከ 5 ያለውን አነባለሁ። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጓጉጡ ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። እንጸልይ። ዘላለማዊና ጻድቅ የሆንክ ጌታ አምላካችን ሆይ እንባርክሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ ብርቱ ኃያል ድንቅ ጌታ ነህና ይሄንን ጉባኤ የሰበሰብክ፣ ይሄን ጊዜ ያዘጋጀህ፣ ትባርከንም ዘንድ ከስፍራ ሁሉ የጠራህን ጌታ የተባረክኩን አምላካችን ሆይ፣ አሁንም ደግሞ በዚህ ያለውን ሕዝብህን ትባርከው ዘንድ መንፈስ ቅዱስ ሆይ ቅባትህ በእያንዳንዱ ሰው ላይ ይሁን። በእያንዳንዱ ሰው ላይ ቅባትህ ይሁን። ጌታ እግዚአብሔር አምላካችን ሆይ፣ ቃልህንም ደግሞ ለማስተላለፍ የቆምኩትን ሰው እንድትቀባኝ እለምንሃለሁ። አካላዊ ድካሜን፣ ስጋዊ ድካሜን ሁሉ እንድታነሳልኝ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ይህንንም መሠዊያ ቀባው፣ ይህንንም መሠዊያ በእሳት ክበበው። ክብር ሁሉ ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ይሄ ከዳዊት መዝሙር ያነበብኩት ክፍል ለብዙዎቻችን ታዋቂ እንደሆነ አውቃለሁ። ታዋቂ ነው፣ ለብዙዎቻችን ታዋቂ ነው እና በሁለት የተከፈለ ሐሳብ አለው። ከቁጥር 1 እስከ 5 ያለው የሚናገረው ስለ እግዚአብሔር ትልቅነት፣ ስለ እግዚአብሔር ማንነት፣ ስለ ንጉሱ፣ ስለ መንግስቱ የሚናገር ነው። ስለ ታላቅነቱ የሚናገር ነው። ነገር ግን ከቁጥር 6 እስከ 10 ያለው ደግሞ የሚናገረው ለዚህ ለከበረው ጌታና ንጉሥ በር እንድንከፍትለት የሚናገር ነው። በርን ክፈቱለት፣ የክብር ንጉሥ ይግባ ይላል። ይግባ የምትሉ ሁሉ አሜን በሉ። አዎ አሜን በሉ። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ሁለት ሐሳቦችን የያዘ ነው። የመጀመሪያውን ክፍል ብዙ አልሄድበትም።
ወደ ቁጥር 6 ግን በምንሄድበት ጊዜ ዳዊት ምን ይላል? ይህቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት ይላል። በአጠቃላይ መጽሐፍ ቅዱስ ስለ ትውልዶች ከተናገረ ብዙም በጎ ነገር አይናገርም፣ positive ነገር አይናገርም። ስለ ትውልዶች ሲናገር የሚናገረው ነገር ከባድ ነው። በዘዳግም መጽሐፍ በምዕራፍ 32 ቁጥር 5 ላይ ሙሴ ከእርሱ ጋር የነበረውን ሕዝብ ሲገልጸው አንገተ ደንዳና ሕዝብ፣ አንገተ ጠምዛዛ ክፉ ሕዝብ ብሎ ያገለገለውን ሕዝብ በዚህ አይነት ይገልጸዋል። እንደገና ሰለሞንን ስንመለከት ምዕራፍ 30 ከቁጥር 11 እስከ 12 አንድ ትውልድ አለ ይልና በትዕቢት የተሞላ፣ በኩራት የተሞላ፣ በእናት በአባቱ ላይ የሚነሳ፣ ሽፋብቶቹ ከፍ ያሉ ትውልድ አለ ብሎ ይሄን ይናገራል። ጌታ ኢየሱስ ክርስቶስ እንኳን በመጣበት ጊዜ እርሱ ያገለገለውን ሕዝብ ሲገልጸው በብዙ ቦታ በወንጌላቱ ላይ በሚናገርበት ጊዜ ይሄ ትውልድ ክፉ አመንዝራ ትውልድ ነው ይለዋል። የማያምን ትውልድ ነው ይለዋል። ማቴዎስ 12:39 ላይ ስናነብ ይሄን ወገኖች ሆይ እናገኛለን። ነገር ግን በጣም ደስ የሚያሰኝ ነገር በዚህ በመዝሙር መጽሐፉ ላይ የምናየው አለ። ይህቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት አለ። እንዲህ አይነትም ደግሞ ትውልድ አለ። ሃሌሉያ! እግዚአብሔርን የሚፈልግ ትውልድ። ወደ አዲስ ኪዳን በምንሄድበት ጊዜ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ምን ይላል? እናንተ ከጨለማ ወደሚደነቅ ብርሃን የመጣችሁ የእርሱም በጎነት ትናገሩ ዘንድ የተመረጣችሁ ልዩ ሕዝብ፣ ልዩ ትውልድ ናችሁ ብሎ ይናገራል። ያ ትውልድ መመረጡን በክርስቶስ ደም የታጠበው ሕዝብ፣ የተመረጠ ሕዝብ፣ የተመረጠ ትውልድ መሆኑ ይናገራል። ስለዚህ እኔና እናንተንም ስለሚጨምረን ክብር ለእግዚአብሔር ይሁንለት። እስቲ በእጆቻችን ክብር ለእግዚአብሔር እንስጥ ወገኖች። ሃሌሉያ። ከእንደዚህ አይነት ትውልድ ጋር የመደበንና ያደረገን፣ በደሙ አጥቦ ያነጻን፣ ለበረከት ሁኑ ብሎ ያለን ጌታ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁንለት። ሃሌሉያ። እግዚአብሔር ይባረክ። እነዚህን ሐሳቦች ወገኖች ሆይ በምንመለከትበት ጊዜ እግዚአብሔር ያለውን ሐሳብ ያለውንም ዓላማ ደግሞ እንድናውቅና እንድንረዳ ያደርገናል ማለት ነው። ከዛ በኋላ ወረድ ብሎ ዳዊት ይናገራል። የሚናገረው ሐሳብ ትንሽ ላብራራው ፈልጋለሁ። ምክንያቱም እዚህ ላይ ያለውን ሐሳብ አናቀውም ማለት አይደለም፣ አላነበብነውም ብዬ ማለት አይደለም፣ እንረዳዋለን። ከዛ በኋላ የሚለው ምንድን ነው? እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንት መኳንንቶች በሮችን ክፈቱ፣ ለሁለተኛ ጊዜ ይጠይቃል። የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። እዚህ ላይ እናንት መኳንንቶች ተብሎ በአማርኛው ለምን እንደተተረጎመ አላውቅም። ነገር ግን ቀዳማዊ ኃይለ ሥላሴ ለኢትዮጵያ ሕዝብ ካደረጉት በጎ ነገርና መልካም አንደኛው ነገር በቤተ መንግስታቸው ውስጥ ብዙ ሊቃውንቶችን ሰብስበው በምድር ቤት ውስጥ ሆነው መጽሐፍ ቅዱስን ይሄንን ትርጉም ብዙዎቻችን የያዝነውን እንዲተረጉሙ ማድረጋቸው ነው። እንግዲህ ግን ሲተረጉሙት ያኔ እናንት መኳንንቶች አሉ። ምናልባት ጊዜውን ሲያስቡት የመኳንንቶች ዘመን ስለነበረ በዛ አይነት ይረዱት ይሆን ወይ የሚል ሐሳብ እንደው አላቅም። ነገር ግን ትክክለኛ ትርጉሙ በማንኛውም version ስትመለከቱት እናንት ደጆች፣ እናንት በሮች ተከፈቱ የሚል ሐሳብ ነው ያለው። ተከፈቱ፣ ተነሱ፣ ተከፈቱ ብሎ በሮችን እንደሚያዛቸው አድርጎ ይናገራል። ታዲያ በዚህ ላይ የምንመለከተው ነገር ልብ ብላችሁ ከሆነ በሚጠይቁ እና መልስ በሚሰጡ ሰዎች መካከል ያለ ነው። ቅድም እንዳልኳችሁ አንዳንድ ነገሮችን ሳነብ የተረዳሁት አይሁድ ወይንም እስራኤላውያን ዝማሬዎቻቸውን ሲያቀርቡ ያስተዛዝሉ ነበረ። ያም ማለት ምን ማለት ነው? አንደኛው ወገን የዘመረውን በጥያቄ መልክ ሲያቀርብ ሌላው ይመልሳል። ትዝ ይላችሁ እንደሆነ ነቢይቱ ማርያም የሙሴ እህት ግብፃውያን ሰረገላው፣ ፈረሱ፣ ወታደሩ በውሃ ውስጥ ከሰጠመ በኋላ ከበሮዋን አነሳች ይላል፣ ትዘምር ጀመረ ይላል። ከዛ በኋላ ለዘማሪዎቹ መልስ ሰጠቻቸው ነው የሚለው። እዛ ላይ ሁለት ተከፍለው ይዘምሩ ነበረ። መዝሙር ነው የሚያካሂዱት። ይሄኛው ይጠይቃል፣ ያ ይመልሳል። እዚህ ላይ ያለው ሐሳብ ያ ነው። እዚህ ላይ ያለው ሐሳብ ወገኖች ሆይ እናንት መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ከነዛ ደግሞ ይሄ የክብር ንጉሥ ማ እንዲህ ነው ያሉ መልስ ይሰጣሉ ማለት ነው። በዚህ አይነት ነው እኔ መኳንንቶች የሚለውን ሐሳብ ዛሬ ወይንም በማንኛውም ጊዜ ይህን ቃል ሳካፍል የምወድበት ሁኔታ አለ። የምወደውም ደግሞ ለምንድን ነው ብትሉኝ መኳንንቶችን ባህሪ ስናይና አንዳንዶቻችን በታሪክ ነው፣ አንዳንዶቻችን በሕይወት ዘመናችን እናውቃለን። እና እናንት የቤተ ክርስቲያን መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። እናንት የሀገር ገዢዎች፣ መሪዎች በሮችን ክፈቱለት፣ የክብር ንጉሥ ይግባ። እንግዲህ መቼም ዛሬ ብዙ መጽሐፍቶች ተጽፈዋል፣ ብዙም ስብከቶች ይሰበካሉ። የእግዚአብሔር ክብርና የእግዚአብሔር ሕልውና በአንድ ጉባኤ ውስጥ ስለመሆኑ ወይ ደግሞ እንዲመጣ እንዲበዛ ይዘመራል፣ ይጸለያል። ይሄ አሁን ያለው ትውልድ እኔና እናንተ ያለንበት ጊዜ ትልቅ ኃላፊነት አለብን። እግዚአብሔር ለክብሩ የሚሆነውን ነገር ከማምጣቱ በፊት ሕዝቡን ለእግዚአብሔር ክብር የሚያዘጋጁ ሰዎችን ወይ ሰውን እግዚአብሔር ያስነሳል። መጽሐፍ ቅዱሳዊ ሂደቱ ይሄ ነው። ለእግዚአብሔር ክብር የሚያዘጋጁ ሰዎችን ግለሰቦችንም ይሁን የሚያዘጋጁ ያስነሳል። ሙሴን ተመልከቱት ወገኖቼ። ሙሴ በምንመለከተው ጊዜ በዘጸአት 19 ላይ የምንመለከተው ያ ከቁጥር 7 እስከ 15 እግዚአብሔር በሲና ተራራ ላይ ለመውረድ በወሰነ ጊዜ፣ እግዚአብሔር በዚህ ተራራ ላይ እወርድበታለሁ ባለ ጊዜ ለሙሴ መመሪያ ሰጠው። ሕዝቡን አዘጋጀው። ሕዝቡ ይዘጋጅ። አንደኛ ልብሳችሁን 3 ቀን እጠቡ፣ ተዘጋጁ፣ ተቀደሱ፣ ንጹ። እግዚአብሔር ቅዱስ አምላክ ነው። ሌላው ቀርቶ እንኳን በዛ በተራራው ዙሪያ ባለው ሜዳ ላይ እንስሳት ለግጦሽ እንዳይወጡ እግዚአብሔር መመሪያ ሰጥቶ ነበር። ለምን? የክብር አምላክ ሊወርድበት ነው፣ ሊወርድበት ነው፣ ሊመጣበት ነው። ስለዚህ ሕዝቡን ያዘጋጅ ነበረ። እንደዛም አዘጋጅቷቸውም በመጣበት ጊዜ ምን አሉት? እግዚአብሔር አይናገረን እባክህ፣ እባክህ እግዚአብሔር አይናገረን፣ አንተ እየሰማህ ለእኛ ንገረን። የእግዚአብሔርን ድምፅ ሰምቶ መኖር የሚችል ከእኛ መካከል የለምና እንዳንሞት እባክህ እግዚአብሔር እንዳይገለን ይሄን አድርግልን ብለው ይሉት ነበር። አዘጋጅቷቸው ነበር ለእግዚአብሔር። ወደ አዲስ ኪዳን ስንመጣ ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር አንድ ሰው አዘጋጀ። ያ ሰውም መጥምቁ ዮሐንስ ነበረ። አዘጋጀ። ትላንትና ከትላንት ወዲያ እሱን ነበር የምሰብከው ስለ ዮሐንስና ይሄ ሰው ከሕፃንነቱ ጀምሮ ለዚህ ጉዳይ የተመረጠ ሰው ነው። እግዚአብሔር ድንቅ ስራ የሚሰራባቸው ሰዎች ወይንም የሰራባቸው ሰዎች በመጽሐፍ ቅዱስ መልአክ መጥቶ ከመወለዳቸው በፊት አዋጅ ተናግሮላቸዋል። ይገርማቸዋል። ሳምሶንም እንዲህ አይነት ሰው ነበር። ያም ሆነ ይህ መጥምቁ ዮሐንስ መጣ። መጥቶ ቅድም እንዳነበብነው የአዋጅ ነጋሪ ቃል፣ የአዋጅ ነጋሪ ቃል ብሎ ይጀምርና ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ስርጓጉጡ ሜዳ ይሁን፣ ዝቅ ያለውም ከፍ ይበል። ለምን? የአምላካችን ክብር ሊገለጥ ነውና ሥጋ ለባሽም ሁሉ ያየዋል። ተዘጋጅታችኋል? ተዘጋጅታችኋል ነው ጥያቄው። አሁን እኮ ተዘጋጅተናል። ውስጣችን ተዘጋጅተዋል። ቤተ ክርስቲያን ተዘጋጅታለች። ሀገር ተዘጋጅተዋል። ልባዊ የሆነ የእያንዳንዱን ሰው ዝግጅት ይፈልጋል ይሄ ነገር። ስለዚህ መጥምቁ ዮሐንስ ያንን ስብከት ከሰበከ በኋላ ጌታ ኢየሱስ ክርስቶስ ወደ መጥምቁ ዮሐንስ መጥቶ በዮርዳኖስ ተጠመቀ፣ አስተላለፈ። የእግሩን ጫማ ጥፍር ልፈታ የማይገባኝ እርሱ ከኔ የላቀ ነው፣ ሙሽራው እርሱ ነው። እውነተኛ የእግዚአብሔር ሰው ከፍ ከፍ የሚያደርገው ራሱን አይደለም፣ እግዚአብሔርን ነው። ከፍ ያደርገው ነበረ ጌታ። በእርግጥም የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ ተገለጠ። ሃሌሉያ! ከአባቱ ዘንድ ያለውን በእቅፉ የነበረውን አንድ ልጁን አየን ሲል የእግዚአብሔርን ክብር፣ ሃሌሉያ! ኧረ እባካችሁ አሜን በሉ ወገኖች። የእግዚአብሔርን ክብር አየን ይላል። በውስጣችን እግዚአብሔር ልጅ ኢየሱስ ክርስቶስ ካለ፣ አለ ብለን ካመንን የእግዚአብሔር ክብር በእኛ ውስጥ ነው ያለው። ጥያቄው ግን የእግዚአብሔር ክብር ከክብር ወደ ክብር፣ ከአንዱ ክብር ወደ ሌላው ክብር የሚወስደን ነው። በአንድ ቦታ የሚያቆም አይደለም። እና ስለዚህ ወገኖች ሆይ፣ ይሄ ትውልድ እኔና እናንተ ያለንበት የልጆቻችንን ልቦና፣ የሕዝብን ልቦና፣ ቤተ ክርስቲያንን ለእግዚአብሔር ክብር ማዘጋጀት አለብን። እንዴት የሚለው ጥያቄ በጣም ሰፊና ረጅም ስለሆነ ብቻውን ደግሞ እሱ መነገር ያለበት ነው። ስለዚህ ይሄ ሐሳብ በዚህ ስፍራ ላይ ያነበብኩት፣ በመዝሙር ላይ የገለጥኩት፣ ወደ አዲስ ኪዳን መጥቼ የክብር ንጉሥ ሲመጣ ወደ መቅደሱ ሲገባ የሚለውን ሐሳብ ማቴዎስ ወንጌል ምዕራፍ 21 ላይ እኛ ሆሳና ብለን የምናከብረው ያንን እንድናገር ያስገድደኛል። አዎ፣ ያንን እንድናገር ያስገድደኛል። ብዙ ነገሮች እዛ ላይ አሉ። መጀመሪያ ከውጪ ኢየሱስ ክርስቶስ ወደ ቤተ መቅደሱ ከመግባቱ በፊት ገና ሳይገባ በመንገድ ላይ በሚሄድበት ጊዜ ልብሳቸውን እያወለቁ ከመንገድ ላይ ያነጥፉለት ነበር። ያነጥፉለታል፣ ያነጥፉለታል። በልብሳቸው ላይ ያቺ አህያ እየተረማመደች እየሄደች የክብርን ንጉሥ ይዛው ነበርና ሄዱ ነበረ። ልብ በሉ። በዚህ ጊዜ ካህናት፣ ፈሪሳውያን በቤተ መቅደስ ውስጥ ስርዓት ያካሂዱ ነበር። የክብር ንጉሥ ግን በአህያ ላይ ሆኖ እየመጣ እያነጠፉለት ልብሳቸውን ሆሳና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ይናገሩለት ነበረ። ያ እውነተኛ አምልኮ ነው። ልብስን እያወለቁ እየጣሉ በዛ ላይ ሂድ ማለት አምልኮ ያ ነው። አምልኮ ክብርን ጥሎ ነው። ዳዊት ክብርን ጥሎ እንዳመለከው ክብርን ጥሎ ነው። አምልኮ አንተ ታላቅ ነው ብሎ ሁለመናን ለእግዚአብሔር ሰጥቶ የሚደረግ ነው። በራእይ መጽሐፍ ምዕራፍ 4 ላይ በምንመለከትበት ጊዜ የምናየው ነገር አለ። ያ ምንድን ነው ወገኖች ሆይ? እነዛ 24ቱ ሽማግሌዎች ያደረጉት ነገር ነው። ለእግዚአብሔር አምልኮን አቀርቡ ነበር። መጨረሻ ላይ በላያቸው ላይ የነበረውን አክሊል በእርሱ እግር ስር አስቀመጡ። ሁሉ ካንተ የወጣ ነው፣ ሁሉ ካንተ የተሰጠን ነው፣ የራሳችን የሆነ ምንም ነገር የለንም ብለው ከእግሩ ስር አስቀመጡ። አምልኮት ያ ነው። አምልኮት ያ ነው። እያንዳንዳችን ራሳችን እንድንፈትሽ ያስፈልጋል። የክብር ንጉሥ በዛ አይነት ነው ሊመለክ የሚገባው፣ የሚመለከው በዛ አይነት ነው። አዎ፣ ጌታ ኢየሱስ ከዛ በኋላ ወደ ቤተ መቅደስ ውስጥ ገብቶ ያደረገው ለሁላችን የታወቀ ነው፣ የታወቀ ነው። ብዙ ጊዜያችን ጥቅስ እንወዳታለን። ሚልክያስ ምዕራፍ 3 ቁጥር 2 ላይ ያለችውን የምትጠብቁት ጌታ በድንገት ወደ ቤተ መቅደሱ ይመጣል። ከዛ ያለፈ ነገር አልሰማም። እዛች ላይ ነው ብዙ ጊዜ የምናቆመው። ከመጣስ በኋላ እርሱ እንደ አጣቢ ሳሙናና እንደ አንጥረኛ እሳት ነው። ያነጥራል፣ ያጥባል፣ ይቀድሳል። ገባ ገባ። ከዛ በኋላ ቤተ መቅደስ ውስጥ ሰዎች ሊነኩት ያልደፈሩትን፣ ነቢያት ለመንካት ድፍረት ያላገኙበትን ነገር ሁሉ ነካካና ገለባበጠው። አካባቢውን በሙሉ ገለባበጠው። ስለዚህ ወደ እኔ ቤት የሚግባ ስንል የእግዚአብሔር ክብር ለብዙ ነገር እንዘጋጅ። ወደ ቤተ ክርስቲያናችን የሚግባ ስንል ለብዙ ነገር እንዘጋጅ።
ለብዙ ነገር እንዘጋጅ። ከተዘጋጀን ችግር የለም። አልተዘጋጁም ነበር። በእርግጥ ድንገት ነው የመጣ፣ አላወቁትምም። ጌታ እኮ ብዙ ጊዜ በመካከላችን ያልፋል። ነገር ግን አናቀውም፣ አናቀውም ጌታ መሆኑን። አረማመዱና መንገዱ ብዙ ነው። አናቀውም፣ አንረዳውም። ይሄን አደረገ። ይሄንን ሁለት ሐሳብ ከዛ ከማቴዎስ 21 ካወጣው የክብር ንጉሥ ይግባ ይሄን የምንፈልግ አሜን እንበል እስቲ። አዎ፣ ምንድን ነው ቤቱ ነው ጆሮዬ ነው ትንሽ መስማት ተስኖታል መሰል። አሜን እንበል እስቲ። ትንሽ አሁኑ ይሻላል። የክብር ንጉሥ ይግባ ስንል የክብር ንጉሥ ሲገባ፣ ወደ ቤተሰብ ሲገባ፣ ወደ ቤተ ክርስቲያን ሲገባ፣ ወደ ሀገር ሲገባ የሚሆነውን አንዳንድ ነገር ተናግሬ ጨርሳለሁ። ስድስት ነጥቦች እነግራችኋለሁ። አንደኛ፣ የክብር ንጉሥ ሆይ ግባ ግባ ስንለው ከገባ በገባበት ቦታ ጌታ ለመሆንና ለመንገስ ነው የሚገባው። ንጉሠ ነገሥት፣ የነገሥታት ሁሉ ጌታ ሊነግስ ነው የሚመጣው የሚቀመጠው። ይሄኛውን አትንካብኝ፣ ይሄኛው ጋር ትድረስብኝ አይባልም። እሱ በቃ ጌታ ነው። ጌታ ስለሆነ ይነግሳል። ነግሶ በዛ ቦታ ላይ ሙሉ ጌትነትንና ሙሉ መቆጣጠርን ይወስዳል። ቤተ ክርስቲያን ሙሉ ለሙሉ ሲቆጣጠራት፣ አንድ ማቀው አሜሪካዊ ፓስተር ነበር። Revival ን define ሲያደርገው ምን ይል ነበር? ጌታ ቤተ ክርስቲያንን ተረክቦ በፈለገው መንገድ ሲመራት revival ያ ነው ይለኝ ነበር። Revival ያ ነው፣ ጌታ በፈለገው መንገድ ሲመራት ያ ነው ያለ ሲያስረዳን ትዝ ይለኛል። ንግሥት ኤልሳቤት ናት የመጀመሪያዋ ንግሥት ኤልሳቤት የምትባለው። ጌታ ኢየሱስ ክርስቶስ ሲመጣ ምን ታደርጊያለሽ አሏት። ይሄን የጫንኩትን ዘውድ፣ የከበረውን ዘውድ ሄጄ ከእግሩ ስር አስቀምጣለሁ አለች። ከዚህ በኋላ ገዢው አንተ ነህ እለዋለሁ አለች። አቤት አቤት ወገኖቼ፣ እግዚአብሔር ኢትዮጵያን ይግዛ። እግዚአብሔር ኢትዮጵያን ይግዛ። የጌዴን አባት ተናገረ። እኔ አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ግን ይገዛችኋል። ጌትነትን ይዞ ሌላ ማንም ምንም ባለስልጣን ይሁን ምን ይሁን፣ ካህናት ብቻ አይደሉም የእግዚአብሔር አገልጋይ፣ ባለስልጣናትም የእግዚአብሔር አገልጋዮች ናቸው። ሮሜ 13ን አንብብ ከፈለግ። የጌታ አገልጋዮች ናቸው። በእግዚአብሔር ቀን ቀጠሮ የመጡ ናቸውና፣ ስለዚህ የክብር ንጉሥን ከፍ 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 ሃሌሉያ ያድርጉ ይባል። ዳዊት የሚደንቀኝ ንጉሥ ነበረ። የሚደንቀኝም ጌታ ኢየሱስ ክርስቶስን፣ ይቅርታ፣ እግዚአብሔርን ምድሩን እንዲገዛ አድርጎት ነበር። ያንተ ሕዝብ ነው እያለ ይለው ነበር። የእኔ ሕዝብ አይደለም ይለው ነበር።
ምን ነበር ውጤቱ? የምናውቀው ነው። ሁለተኛ፣ የክብር ንጉሥ ሲገባ የነገር ሁሉ ይሆናል። ለእርሱ አብልጠን ልንጠነቀቅ ይገባናል ይላል የዕብራውያን ጸሐፊ። ለእርሱ አብልጠን ልንጠነቀቅ ይገባናል። ጌታ ያለበት ቤተ ክርስቲያን አንዱ ማቀው እኔ competition የለበትም። ሐዋርያቱም በጣም እነዛ ደቀ መዛሙርት በተባሉበት ዘመን ያስቸገራቸው እኔ ነኝ የምበልጠው፣ እሱ ነው የሚበልጠው። ብዙ ጊዜ ሲጨቃጨቁ ይሰማቸዋል ጌታ በዚህ ነገር ብዙ ጊዜ። አንዳንዴ ሕፃን በመካከላቸው አምጥቶ እንደዚህ ሕፃን ካልሆናችሁ በስተቀር እያለ ይናገራቸዋል። እሱንም የማይሰሙበት ጊዜ አለ። ብዙ የእግዚአብሔር አገልጋዮች አላችሁ። ይሄ ቃኔንም challenge ያደርጋል። ሁለት አፍ ያለው ሰይፍ ነውና እግዚአብሔር ከውድድር ይጠብቀን። ሃሌሉያ። ቃየን ውድድር ነው የገደለው። የአቤል መስዋዕት ሲወጣ እግዚአብሔርን አልባረከም። ለዚህ ነው አንዳችን የሌላውን አገልግሎት መባረክ ከልባችን፣ ለአንደበታችን ሳይሆን ከልባችን መባረክ ያለብን በዚህ ምክንያት ነው። ያ ከሆነ ሁሉ ነገር በእርሱ ላይ ያተኮረ ይሆናል። እውነተኛ ደግሞ የእግዚአብሔር አገልጋይ የሚመዘነው ሰዎች ክብርን ወደ እርሱ ሲያመጡበት፣ እርሱ ደግሞ ያንን ክብር አልቀበልም ብሎ ወደ እግዚአብሔር ፊታቸውን ሲመልስ ነው። ሙሴ የለም አሉ። ሙሴ ላይ ነበር ናቸው። ሙሴ የለም አሉ። እሱ ይወዳደራል ማለት አይደለም፣ ትዕቢተኛ ነው ማለት አይደለም። ነገር ግን ሙሴ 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 የለም፣ ታዲያስ የት እንደደረሰ አናቅም። 40 ቀን አለፈው። ታዲያስ አሮን ጋር ሄደው ስማ አንተ ይሄ ከግብፅ ያወጣን ሰው፣ ውይ ገና ከእግዚአብሔር ጋር አልተገናኙም። እግዚአብሔር ሕዝቤ ይለዋል፣ እነሱ ግን አላወቁትም። ያወጣን ሙሴ ነው፣ ይሄ ያወጣን ሰውዬ የለምና ጣዖት ስራልንና እናምልክ አሉት። አለ ሙሴ፣ እነዚህ ሰዎች አይናቸው በእኔ ላይ ነው። ከዛ በኋላ የመገናኛውን ድንኳን ሰርቶ ከሰፈር ውጭ ሲያስቀምጠው የመገናኛውን ድንኳን ብሎ የጠራው ሰውና እግዚአብሔር እንዲገናኙ ነው። እኔን ከዚህ መሃል አውጡኝና ከእግዚአብሔር ጋር እናንተ ተገናኙ፣ ክብር ለሚገባው ክብርን ስጡ። ሃሌሉያ። ሌላ ነገር የለውም። ሌላ ነገር የለውም። ይሄ ነው የነገር ሁሉ ማዕከላዊ የሆነ ኢየሱስ ክርስቶስ ሲሆን ነው። ሶስተኛው ወገኖች ሆይ፣ ሰዎች ጌታን በክብሩ በሚያውቁት ጊዜ ከዛ በኋላ ጸሎታቸው አይነቱ ይለወጣል፣ ልመናቸው ይለወጣል። የእግዚአብሔርን እጅ ከማየት የእግዚአብሔርን ገጽታ ማየትን ይመርጣሉ። እጅ የሚያይ ሰው ሁል ጊዜ ስጦታ የሚፈልግ ሰው ነው አይደለ እንዴ? እጃችሁን ሲያይ ስጦታ ፈላጊ ነው ማለት ነው። እግዚአብሔር ሆይ ይሄን አርግልኝ፣ ይሄን አርግልኝ፣ ይሄን ስጠኝ፣ ይሄን አርግልኝ። አረገልን፣ ሁሉን አረገልን። እቺ የዚህ የዓለም ጣጣ አይሞላምና ሁሉ ነገር ምን አይነት ጉድጓድ እንደሆነ አላቅም። ብንጨምርበት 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 አይሞላም።
አይሞላም። ስለዚህ ያኔ ሲለወጡ ሲቀየሩ ሰዎች ጸሎታቸው ይለወጣል። ክብርህን አሳየኝ ይሆናል። ይሄን ስጠኝ ይሄን አትስጠኝ አይደለም፣ ፊቱን ይፈልጋሉ። አንድ ጸሐፊ መጽሐፈ አስቴርን ሲገልጸው፣ መጽሐፈ አስቴርን በደንብ የታወቀ ነው ለሁላችን፣ ይገልጸዋል። ምን አለ? ብዙ ቆነጃጅት ከዓለም ዙሪያ መጡና በየተራ ወደ ንጉሡ አርጤክሴስ ይገቡ ነበር አለ። ሲገቡ ወደ አርጤክሴስ ሌሎቹ ከአስቴር የሚለዩት ሲመለከቱ የሚያዩት ንጉሡ ቁጭ ብሏል፣ ቤቱ ግን ያስደንቃቸዋል አለ። ላይ ወርቅ፣ ግድግዳ ወርቅ፣ ላዩ ምኑ ይደነቃሉ፣ ይገረማሉ አለ። አስቴር ግን ንጉሡን ነበር የምታየው። ገጽታውን፣ ግርማ ሞገሱን፣ ውበቱን፣ ድንቅነቱን፣ ኃያልነቱን ነበር። አንድ ጊዜ ያን አይነት encounter ከእግዚአብሔር ጋር ካላችሁ በኋላ የተለያችሁ ሰዎች ናችሁ። በቃ ይለዋውጣችኋል፣ ይቀያይራችኋል። አንዴም ለመጨረሻ ጊዜ ታሪካችሁ ተለውጦ ያልቃል። ክብር ለስሙ ይሁንለት። እስቲ ለዚህ ጌታ አንድ ጊዜ ባካችሁ። ሞ እንኳን ያቅ ነበረ እንደዚህ አይነት እንዴት እንዲያደርግ እንዲክቴ ከፍ አድርግ በለው እባክህ። ስለዚህ ገጽታውን የጌታን ማየት መመልከት እንጀምራለን። ሃሌሉያ። አራተኛው ምን መሰላችሁ? ይሄኛው ምናልባት እንግዲህ ሁኔታው ጌታ ኢየሱስ ወደ ቤተ መቅደስ ገባና ሻጮችን፣ ለዋጮችን ገበታቸውን ገለበጠ፣ ተቆጣ። ወደ ቤተ ክርስቲያን ወደ መቅደሱ ሲገባ፣ ወደ ሀገር ሲገባ ጌታ ለሕዝቡ ለመፍረድ ነው የሚገባው። ለሕዝቡ ለመፍረድ ነው የሚገባው። ይኸው ይሄ ጌታ መምጣቱ ብቻ ነው እኛ የሚያዛልቀን ወገኖች ሆይ፣ በክብሩ ይምጣልን። ሌላ የጊዜውን ሁኔታ ከሌ እንዲህ አይደለም አገልግሎቱ፣ ያ እንደዚህ ነው፣ ይሄ እውነተኛ፣ ያ ሐሰተኛ። ጌታ ሲመጣ ሁሉ ረጭ ይላል። ክብሩ ሲመጣ ሁሉ ይደላደላል። ሃሌሉያ። ታዲያ ጌታ ሲመጣ አንድ ነገር የሚገደው አለ። በጎቹ ለጴጥሮስ የመጨረሻ የሰጠው ቃል ትወደኛለህ? አዎ። ጠቦቶቼን፣ ግልገሎቼን፣ በጎቼን አደራ አደራ፣ የነሱን ነገር እውነተኛ ወዳጅ ከሆንክ የነሱን ነገር። ይሄ ጌታ ሲመጣ ልክ በሕዝቅኤል መጽሐፍ ላይ እንደተጻፈው ወገኖች ተጽፎ እንደምናገኘው ምዕራፍ 34 ላይ በጎቼን ከእረኞቻቸው እጅ እፈልጋለሁ ይላል። እፈልጋለሁ። በጎቼን አምጣ፣ የሰጠሁህን በጎች ስጠኝ፣ መልሰህ ስጠኝ። ጎድተሃል በጎቼን፣ ገፈሃቸዋል በጎቼን፣ ቀለጣጥመሃቸዋል በጎቼን፣ አቁስልሃቸዋል በጎቼን። ወየው መድረክ ላይ ለምንቆም ሰዎች ፍርድ ከእግዚአብሔር ቤት ይጀምራል። በጎቼ ይገደዋል። የበጎቹ ነገር የሰጠኋችሁን በጎች መልሳችሁ ስጡኝ፣ ስጡኝ።
በሀገርም ደረጃ ብትሄዱ ዳዊት እንደተናገረው ባጠፋ ጊዜ በእግዚአብሔር እጅ ልውደቅ ብሎ ቸነፈርና ዝናብ በመጣበት ጊዜ ያ መልአክ ሰይፉን መዞ በታየው ጊዜ ባክህ እነዚህ በጎች ምን ያውቃሉ አለ። እነዚህ የሰጠኸኝ እንድጠብቀው የሰጠኸኝ ሕዝብ ምን ያውቃል? ባክህ እኔ አለሁ፣ ቅጣቱ በእኔ ይሁን። ይሄ ለሀገር መሪዎች ገዢዎችም የሚሰጥ መልእክት ነው። በጎቼ ሕዝቤን ብሎ እግዚአብሔር ይናገራል። ለዚህም ወገኖች ሆይ መዘጋጀት እነሆ ያስፈልጋል። አምስተኛው የክብር ጌታ በሚመጣበት ጊዜ የሚመጣው ለእንግድነት አይደለም፣ ለእንግድነት አይደለም፣ ለመኖር ነው። እናንት መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። በሰልፍ ኃያል ብርቱ የሆነው እግዚአብሔር ነው። ወደ ቤተ መቅደሱ ይግባ፣ ይግባ እግዚአብሔር ወደ ቤተ መቅደሱ፣ በሮች ይከፈቱለት። እንዲያውም አንዳንዱ ትርጉሙን ሲተረጉሙ ብዙ ካህናቶች፣ ብዙ ኃያላን ታቦቱን ከፊት አድርገው ለጦርነት ወጥተው ሲመለሱ የተዘመረ መዝሙር ነው ይላሉ። ወደ ቦታው ይመለስ፣ የእግዚአብሔርን ክብር የሚያንጸባርቀው ታቦቱ ይመለስ ማለታቸው ነው ይላሉ። ስለዚህ ወገኖች ሆይ ሲመጣ ለእንግድነት አይደለም። መጀመሪያ ላይ እንዳልኩት ለመኖር ነው የሚመጣው። ሲኖር ደግሞ ጌታ ለመሆን ነው። ስለዚህ ሁሉን ነገር ይቀያይራል መጥቶ። እስቲ አሁን አንድ እንግዳ ቤታችሁ መጥቶ የሶፋውን አቀማመጥ ቢለዋውጠው፣ መኝታ ቤቶቹን እንደው ይሄ ትክክል አይደለም እንዴ፣ ይሄ ሰው ጤነኛ ነው እንዴ፣ ይሄ ሰው ምን ነካው ትላላችሁ። እሱ ሲመጣ ግን ለመኖር ነው የሚመጣው። አይመቸኝም የሚለውን ነገር ሁሉ ያወጣዋል። ልክ አይደለም የሚለውን ያመጣል። ወደ ቤተ ክርስቲያንም ሲመጣ የሚመጣው ጌታ ለመሆንና የእሱ ሕልውናው presence ኡ ሁል ጊዜ በመካከላችን ለመሆን ነው። በቃ ምን ትፈልጋለህ? ምን ትፈልጋለህ? የጌታ ሕልውና ባለበት ስፍራ የሚያገለግለው የእግዚአብሔር ክብር ነው። አይደለ እንዴ? የእግዚአብሔር ክብር ነው። እኛ እኮ ዕቃዎች ነን። እኛ እኮ መሳሪያዎች ነን። እኛ እኮ ለእግዚአብሔር ምክንያቶች ነን። ሌላ ምንም አይደለንም። ምንም አይደለንም። ምክንያቶች ነን ለእግዚአብሔር። እግዚአብሔር ያገለግላል። አንድ ነገር ትዝ አለኝ ስለ ክብር አገልግሎት ሳስብ፣ ወንድሜ ፓስተር ሰለሞንም እዛው ነበር። ወንዶ ገነት ይመስለኛል። ብዙ ቦታ እንሄድ ነበር። ሄደን ከገጠር ብዙ በሽተኞችን ይዘው መጥተው የዛሬ ስንት ዓመት እንደሆነ ከአሜሪካን መጥቼ ነው እና በጣም ብዙ በሽተኛ ስለነበረ እኔ ምን አልኩ፣ እግዚአብሔር ሆይ ለዚህ ሁሉ ማን ነው እጅ የሚጭነው አልኩኝ። ለዚህ ሕዝብ እንዲህ ብለህ ንገረው፣ የክብሬ ደመና ከምስራቅ ወጥቶ ወደ እናንተ ይመጣና ይዳስሳችኋል ብለህ ንገራቸው አለኝ። ቃልህን ይቀበላሉ፣ ግድ የለህም፣ ይሄ መልእክቱ ይሄ ነው በላቸው አለኝ። ተናገርኩ። አንድ ሰው ነበረ፣ አንድ ሰው ነበረ ተሸክመውት የመጡ ከወገቡ በታች ሽባ የሆነ አመጡት። አርብን ምንም የለ። ቅዳሜ ይመስለኛል፣ እኔ አላስታውስም። እሁድ በማለዳ ይዘውት ሊሄዱ ፈለጉ መሰለኝ ያመጡት ሰዎች ነው። ቅዳሜ ነው እና ወንድምየው እናንተ ሂዱ አላችሁ፣ እኛ እርሻ አለብን አሉ። ሄዱ፣ ቀሩ። ወንድምየውና ይሄ ሰውዬ ብቻ። ልጁ የሚለው ምንድን ነው? ታማሚው ሲያገልጋዩ ሲናገር ልብ አላላችሁም? የክብሩ ደመና መጥቶ ይዳስሳችኋል ብሏል እና እኔ አልሄድም አለ። ከዛ በኋላ እሁድ ጠዋት ባጭሩ ስንመጣ እዛ ቦታ ላይ ሰዎች ተሰብስበዋል። ዛፍ አካባቢ ላይ ተሰብስበው ምንድን ነው እዛ ያለው እስቲ ብዬ ሰዎች እንዲጠይቁ ሳደርግ አስገራሚ ምስክርነት ሰማን። የሚያድሩበት ስፍራ አጥተው መድረኩ ከተሰራበት ሜዳ ላይ ነው እኮ ስር ዝም ብለው ተኝተዋል። መተኛ የላቸውም። ነገር ግን ለእሁድ አጥቢያ እኩለ ሌሊት በኋላ አንድ የሆነ ነገር መጥቶ ይህንን ልጅ ይዳስሰዋል፣ ይነቃል። እግሩን እጁን ቆሞ ወንድምየው ተኝቷል። ቀሰቀሰው፣ ተነሳ አለው። ምንድን ነው አለው። የክብሩ ደመና ያ የነገርኩ መጥቶ አሁን ነክቶኛል አለው። ነክቶኛል አለው። የክብር አገልግሎት ይሄ ነው። እዚህ ውስጥ ማን ማን ነው የሚጠራው? ዳንኤል ሊባል እንዴት ይቻላል? እኔ የለሁም። እግዚአብሔር ብቻውን በክብሩ የሚሰራበት ዘመን መጥቷል። ይኸው ነብይ ከሌ፣ ሐዋርያ ከሌ፣ እንደዚህ አይነት ከሌ የሚባልበት ዘመን በአጭር ጊዜ ውስጥ ተደምድሞ እግዚአብሔር የሚባልበት ዘመን መጥቷል። ክብር ለስሙ። ሃሌሉያ መጥቷል። ሃሌሉያ መጥቷል። አዎ ወገኖች፣ ልክ እንደዚሁ ድሬዳዋ ላይ ትዝ አለኝ። አንድ ሽባ ልጅ ተሸክመው ያመጡና ያስቀምጡታል። አንድ ሀረር ውስጥ አሁን አሜሪካ የሚኖር ወንጌላዊ ነው የሚነግረኝ። እዛ ያስቀምጡታል። በሆነ ምክንያት ጉባኤው ሲያልቅ ረስተውት ይሄዳሉ። ልጁ ሽባውን ልጅ ያመጡ ሰዎች በሌላ ነገር ብዙ ነገር ጌታ ስላረገ ይመስለኛል ብዙ excitement ነበረ እና ይሄዳሉ። ልጁ ስታዲየሙ ሽባው ሌሊቱን እዛ ቆየ። የሚገርመው ነገር ሌሊቱን ስለሆነው ነገር እኔ የማላቀውን አልናገርም፣ በእግዚአብሔር ፊት ነው ያለሁት። ጠዋት ብቻ እየተራመደ ሰፈሩ መጣ። ሰፈሩ መጣ። ይሄን አገልግሎት ለመቀበል ተዘጋጁ። ሃሌሉያ። ከዛ በኋላ የነብይነትህን መጎናጸፊያ አውልቅ፣ የሐዋርያ መጎናጸፊያህን አውልቅና ዝቅ ብለህ የሰዎችን እግር ማጠብ ትጀምራል። ሃሌሉያ። ክብር ለስሙ። የመጨረሻና መደምደሚያዬ ኢየሱስ ክርስቶስ በዛ ስፍራ በ21ኛው ምዕራፍ ላይ በማቴዎስ ወንጌል አይታችሁት ከሆነ አንድ ነገር አደረገ። ከውስጥ ያለውን ስራ ጨረሰና ሲወጣ ብዙ ድንጉሾች፣ ሽባዎች፣ እውሮች፣ ድውያንን፣ ህሙማንን አየ። ስለዚህ መፈወስ ጀመረ፣ መዳሰስ ጀመረ። መዳሰስ ጀመረ፣ መፈወስ ጀመረ። Restoration፣ ተሃድሶ፣ ተሃድሶ፣ ፈውስ። ፈውስ ስላችሁ ስጋዊ ፈውስ ብቻ አይደለም ወገኖቼ። እግዚአብሔር ምድራችንን ይፈውሳት።
በእውነት ነው ውስጧን ውጯን ሁሉ እግዚአብሔር ገብቶ በእርሱ ኪነ ጥበብ ይፈውሳት። አዎ ትፈወስ። እግዚአብሔር ይፈውሰን። ብዙ ልንፈወስበት የሚገባ ነገር አለ። እግዚአብሔር ይፈውሰን፣ ይፈውሰን። ውስጣችን ይፈወስ፣ ውጫችን ይፈወስ። እዛው እኮ ቤተ መቅደስ ውስጥ ነበሩ ደግሞ ብዙዎቹ ድውያኖቹ። ብዙ ህሙማን እኮ ያለነው ቤተ ክርስቲያንም ውስጥ ነው። አካላዊ ህመም ላይሆን ይችላል። የተሰበረውን ልብ ይፈውሳል። የወደቀውን ያነሳል። ተስፋ ለቆረጠው ተስፋ ይሰጠዋል። የደከመውን ያበረታል። ሃሌሉያ! የክብር ንጉሥ ይግባ። የክብር ንጉሥ ይግባ። የክብር ንጉሥ ይግባ። ሁላችን ባለንበት ስፍራ እንቆማና ጸልዬ ወደሚቀጥለው ፕሮግራም ይመሩናል። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ ክብርና ምስጋና ላንተ ይሁን። ስላረከው ነገር ስለምታረገውም ነገር ገና እናመሰግንሃለን። አሁንም በዚህ ጉባኤና በሚዲያ ለሚከታተሉ ለሚያዩ ሁሉ ያንተ ህልውና፣ ያንተ ክብር፣ ያንተ መገኘት፣ ያንተ ፈውስ፣ ያንተ አዳኝነት፣ ያንተ ክብር ለሚያስፈልጋቸው ሁሉ ይለቀቅላቸው። በኢየሱስ ስም ይለቀቅላቸው። በኢየሱስ ስም ፈውስ ይሁን፣ መጠገን ይሁን፣ መዳን ይሁን፣ ነፃ መውጣት ይሁን። ምድራችንንም ፈውስ ጌታ እግዚአብሔር ሆይ፣ ከተለያየ ከተያዘችበት ብሔርተኝነት፣ ጥላቻ፣ ቂም እግዚአብሔር ሆይ ምድሪቱን ፈውሳት። እግዚአብሔር ሆይ ቃል እንደሚናገረው እንደታዘዝነው እጸልያለሁ። በስልጣን ላይ ላሉ ወገኖቻችንን በማስተዋል፣ በጥበብ፣ በእውቀት፣ በፈርሃ እግዚአብሔር ሙላቸው። ይህ የክብር ጌታ ይገባ ዘንድ በራቸውን፣ ደጃቸውን፣ የሀገሪቱንም በር ወለል አድርገው እንዲከፍቱለት በኢየሱስ ስም እጸልያለሁ። ጌታ ሆይ ይሄም ጉባኤ የተባረከ ይሁን። ጸጋ ይፍሰስለት፣ ባርኮት ይፍሰስለት፣ ሙላት ይፍሰስለት፣ መልካምነት ይፍሰስለት። በጌታ በኢየሱስ ስም አሜን። እወዳችኋለሁ።